አራት በህይወት አሁኑኑ ማቆም ያለብህ ነገሮች። የመጀመሪያው ራስክን መጠራጠር አቁም። በህይወት የትኛውም ደረጃ ላይ መድረስ የምትችለው እችለዋለሁ ብለህ ባመንከው ልክ ነው። ይሄ ተተግብሮ የተፈተነ ነገር ነው እንጂ ዝም ብሎ ሰዎችን ለማነቃቃት ወይም እንዲሁ የሚለፈለፍ ነገር አይደለም። ማንኛውም ነገር የምታሳካው መጀመሪያ እችለዋለሁ ብለህ ባመንከው ልክ ነው። እችለዋለሁ ብለህ ያልገባበትን ነገር ለማሳካት ፈራ ተባ የምትል ከሆነ ህይወትህ ፈታኝ ነው የሚሆነው። ስለዚህ በመጀመሪያነት በራስ ተማመን። የምትቀመጥበትን ወንበር የምታምነውን ያህል ቢያንስ በራስ እምነት ይኖርህ። ራስህን የምትጠራጠር ከሆነ ምንም ያህል ገንዘብ ቢኖርህ፣ ምንም ያህል የትምህርት ደረጃ ቢኖርህ የሆነ ነገር ውስጥ ደፍረህ አትገባም። የሆነ ሰው በአንተ የእድሜ ክልል ውስጥ ያለ ሰው እያደረገው ያለ ግን አንተ ያላደረግከው ነገር ቢኖር ያም ራስ መተማመን ስለጎደለ ብቻ ነው። The first thing፣ የመጀመሪያው ስኬታማ ለመሆን ማድረግ ያለብህ ነገር በራስ መተማመን ይኑርህ። ራስህን መጠራጠር አቁም። ሁለተኛው ራስህን ከሌሎች ጋር ማወዳደር አቁም ነው። ሁሉም ሰው የራሱ የሆነ ተሰጥኦ አለው። አንተ ከሰዎች የምትቀናበትን ነገር እንዳለ ሁሉ ሰዎችም ካንተ የሆነ የሚቀኑብህ ነገር አለ። ካንተ የሆነ የሚጎል ነገር እንዳለ ሁሉ ከሰዎችም የሆነ የሚጎል ነገር አለ። Just ህይወት competition ሳይሆን ሁላችንም ወደዚህ ምድር ይዘነው የመጣነው ጸጋ አለ። አንተ ያን የተሰጠህን ጸጋ ተጠቀምበት እንጂ ራስህን ፈጽሞ ከሰዎች ጋር አታወዳድር። ሶስተኛው ከትናንት ተላቀቅ ነው። Just ትናንት ያሳለፍከው ነገር ያለፈ ነገር ወይም ኮምፒውተር ላይ እንዳለ ቁልፍ undo የሚል ቁልፍ ያለው ነገር ሳይሆን just ተደርጎ ያለፈ ነገር ነው። መጥፎም ነገር ከሆነ ጥሩም ነገር ከሆነ ያ የምትማርበት፣ መጥፎ ነገር ከሆነ የምታቆመው፣ መልካም ነገር ደግሞ ከሆነ ይዘው የምትቀጥለው ነገር እንጂ just እያሰላሰልከው የምትኖረው ነገር አይደለም። የትናንት ነገር just ትናንትና ነገ የሚባሉ ነገሮች just ideal ወይም አእምሯችን ውስጥ የተቀመጡ ነገሮች እንጂ just የሆነ እርምጃ የምንወስድባቸው አይደሉም። እርምጃ የምንወስደው መውሰድ የምንችለው አስታውስ፣ አሁን እጅ ላይ ባለ ሰዓት ነው። የሆነ ነገር ማድረግ የምትችለው አሁን ነው። Just አሁን እጅ ላይ ባለ ነገር መናገር ትችላለህ፣ ማድረግ ትችላለህ። ነገ የሚመጣ ነገር ነው። ነገ እጅህ ላይ ላይገባ የሚችል ሰዓት ነው። ትናንት ደግሞ already ያለፈ ሰዓት ነው። አራተኛው የሆነ ነገር አቅደህ ያንን ነገር ለማሳካት ቀጠሮ አታብዛ። Just እጅ ላይ ካለ ነገር ጀምር። ቢያንስ ያን ነገር እንዴት መስራት እንደምትችለው እጅህ ላይ ባለው ወረቀትና እስክሪብቶ አሁኑኑ አቅደህ መጻፍ ጀምር። ማግኘት የምትችላቸው ሰዎች ካሉ አሁኑኑ እነሱን ሰዎች ማግኘት ጀምር። የሚያግዝ ቪዲዮ ወይም መጽሐፍ ካለ ያን ነገር አሁን ማየት ጀምር እንጂ ነገ ጀምረዋለሁ ከነገ ጀምረዋለሁ እያልክ ሰበብ አታብዛ። ሰበብ ስላበዛ ሰዎች ከንፈራቸው ሊመጡልህ ይችላሉ እንጂ ችግርህን ሊቀርፉልህ አይችሉም። ችግር ያልተፈታው በዚህ ምክንያት ነው ብትል፣ አዎ ልክ ነህ፣ በዚህ ምክንያት ነው ያልተፈታው ሊሉ ይችላሉ። ግን ያን ነገር አንድ እርምጃ ሄዶ ለአንተ ሊፈታል የሚችል ሰው የለም። አስብ፣ ከአንተ የበለጠ ለአንተ የሚቀርብ ማንም የለም። ወላጆችም ቢሆኑ የቅርብ ዘመዶችም ቢሆኑ just ልክ እንዳንተ ሆነው ችግርህን feel ሊያደርጉ የሚችሉ ሰዎች የሉም። ስለዚህ አሁኑኑ ጀምር። ማድረግ የምትፈልገውን ነገር አሁኑኑ እጅ ላይ ባለ ነገር ጀምር። ሰበብ አታብዛ። ሰበብ ስላበዛ ሰው ከንፈሩን ይመጥላል እንጂ ወደ መፍትሄ አይገባልም። መብቱ መላኩ ነበርኩ። የዛሬውን በዚህ አበቃሁ። መባቲውን subscribe ማድረግ አትርሱ። በሌላ አስተማሪ ቪዲዮ እስከምንገናኝ ቻው።